ትውልድን ከተመለከተው ጉዳያችን ትውልድን ለማስቀጠል ብቸኛዋ መንገድ የሆነችው እናትን ወደ ተመለከተ መረጃችን ተሸጋገርን። የፈረንጆቹ ግንቦት ወር ሲገባ ሁልጊዜም የመጀመሪያው እሁድ የእናቶች ቀን ሆኖ በዓለም አቀፍ ደረጃ ይከበራል። በእኛም ሀገር አሁን ላይ በስፋት እየተከበረ የሚገኘው ይኸው የእናቶች ቀን ልጆች ለእናቶቻቸው ያላቸውን ፍቅርና አክብሮት እንዲሁም ምስጋና ስጦታ በመስጠትና ልብን በሚነኩ ተግባራት ሲገልጹት ይስተዋላል። የእናትን ነገር ስናነሳ ታዲያ ከቀደሙ ጊዜያት ጀምሮ ሀገራችን ኢትዮጵያ ያፈራቻቸው የጥበብ ሰዎች በሙዚቃ፣ በስዕል፣ በፊልም፣ በተውኔትና በተለያዩ ጥበባዊ ክዋኔዎቻቸው እናቶችን ሲያወድሱ፣ ለልጆቻቸው የከፈሉትን ዋጋም ሲያስቃኙ እንሰማለን፣ እንመለከታለን። ይህንኑ ቀን መነሻ አድርገን ታዲያ በቀጣዩ ጥንቅራችን በዓለም አቀፍ ደረጃ የሚከበረው የእናቶች ቀን እንዴት እንደተጀመረ በጥቂቱ አስቃኝተን በሀገራችን ስለ እናቶች የተሰሩ ጥበባዊ ክዋኔዎችን እናስመለክታችኋለን። ረዴት እሸቱ አዘጋጅተዋለች፣ እንዲህ ይቀርባል።
ስሜቱ ለተረዳው፣ ላወቀውና ላስተዋለው እናትነት ገና ከጽንስ ጀምሮ ውልደት ድረስ እናት ለልጇ ማትፈነቅለው ድንጋይ፣ ማትከፍለው አንዳችም ዋጋ እንደሌለ ማወቅ እጅግ ቀላል ነው። ከሰው እስከ አራዊት ያሉ ፍጥረት ሁሉ እናትነት የሚያግባባቸውና የሚያመሳስላቸው ይመስል ሁሉም ለልጆቻቸው ሲሉ ራሳቸውን ለአደጋ ሲጥሉ ከፊት ከለላ ከኋላም ደጀን ሆነው በልጆቻቸው የህይወት ጎዳና ጥርጊያውን እያበጁ ይጓዛሉ። በተለይ በሰው ልጆች ዘንድ። እናም ተነግሮና ተመስክሮ የማያልቀው የእናት ነገር በዓለም አቀፍ ደረጃ ትኩረት ተሰጥቶት ቀን ተቆርጦለት እንዲታወስ የማድረጉ ውጥን የተጀመረው እንደ አውሮፓውያኑ በ1907 አና ጃርቪስ በተባለች እናቷን አብልጣ በምትወድ እንስት ምክንያት ነበር። ከዛን ጊዜ ጀምሮ መከበር የጀመረው ይኸው ቀን አሁንም ድረስ ከሌሎች ቀናቶች በተለየ እናቶችን በማመስገን፣ ስጦታ በመስጠትና የእናትና ልጅ ጊዜ በማሳለፍ ቀኑ መከበሩን ቀጥሏል። ስለ እናትነት ሲነሳ ከነጭ እስከ ጥቁሩ፣ ከህፃን እስከ አዋቂው፣ ከመሪ እስከ ተመሪው ሳይቀር ሆድ በሚያባባ ልብን በሚነካ መልኩ እናቴ ለኔ፣ እናቴ እኮ ማለት ብለው ስለ እናታቸው አውርተው ተናግረው የማይጠግቡ አያሌ ክስተቶችን ተመልክተናል።
Didn't grow up in a life of privilege. I grew up in a very rough neighborhood in East Los Angeles, and this woman drove me 3 hours a day to a different school to show me a different opportunity.
I want to thank my mom, who's given me the strength to fight every single day to be who I want to be.
You have sacrificed so much for me to be able to live here and make my dreams come true.
Greatest woman on the planet is here tonight.
The most brave, beautiful woman I've ever known.
I'm proud of you and I love you.
I want to thank my mother.
I'd like to thank my mother.
Thank my mom.
Thank you, Mom.
Thank you, Mom.
ለእናትህ የሰራውን ስራ ግን መድረክ ላይ መዝፈን አቅቶህ ነበር ይባላል።
በጣም ከባድ፣ እሱ ማዳመጥም አልችልም። እኔ ከሰራሁት በኋላ አዳምጬው አላውቅም። ስሰራውም 5 ቀን ፈጅቶብኛል። ከዛ በኋላም አዳምጬውም አላቅም።
ዘፍነውም አታውቅም?
No፣ አዳምጬው አላቅም እያልኩ ዘፍኜውም አላቅም፣ አዳምጬውም አላቅም።
በቃ በካሴት ወጣ፣ በሲዲ የትኛው ነው?
ተው ፈልገህ አግኝ።
አዎ፣ እናቴ ብዙ ጓደኛ የነበረች እና ብዙ ነገር ነው ይዛ ሄደችው። የኔም ብቻ ሳይሆን የሁሉም እህቶችና ወንድሞች ይዛ ሄደችው እና ከእሷ ውጭ ደግሞ ምንም እሷ ነበረች ከኔ ኋላ ሆና ሁሉ ነገሬን ስታስተካክልልኝ የነበረችው። ለእኔ እዚህ መድረስ የእናቴ ብዙ አሻራ አለበት። ብቻዬን ምንም ነገር ያመጣሁት ነገር የለም። እርግጥ እሷ ናት ሁሉ ነገር ውስጥ የነበረችው። ይከብዳል።
በሀገራችን ስለ እናትነት በሙዚቃ፣ ፊልም፣ ስዕል፣ ግጥምና መጽሐፍቶች ብዙ ተብሏል፣ ብዙ ተነግሯል። ከሙዚቃው ብንወስድ ሂሩት በቀለ፣ ህብስት ጥሩነህ፣ ፍቅር አዲስ ነቃ ጥበብ፣ ይርዳው ጤና የመሳሰሉ ድምፃውያን በተለያየ መልኩ ስለ እናታቸው ዘፍነዋል፣ አቀንቅነዋልም። ከነዚህም መካከል ብዙነሽ በቀለ የእናት ውለታዋ በተሰኘ ሙዚቃዋ በግጥሙ ገና በለጋነት እድሜዋ አባቷ የሞተባት ሕፃን እናቷ እሷን ለማሳደግ የከፈለችው ዋጋን ምን ያህል እንደሆነ አዚማለች።
ይርዳው ጤናው እንዲሁ ለእናቱ በሰራው ሙዚቃ ከማንም የማያወዳደራት የእናቱ ፍቅር ከሁሉም የላቀ መሆኑን ያነሳ ሲሆን፣ ፍቅር አዲስ ነቃ ጥበብን በበኩሏ ከአእዋፍ እንስሳት ሳይቀር እናትነት ላይ ያላቸውን አንድነትና ፍቅር በዜማዋ ገልጻበታለች።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየን ውለታ የምየን አረሳም አረሳም እድሜ ዘላለሜን።
እናቴ ነሽ ዓለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ። እናቴ ነሽ ዓለሜ፣ አይ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ።
በፊልሞቻችንም እንዲሁ እንደ ያቤጽ፣ የሌባ ልጅ፣ የሎሚ ሽታና ውሳኔ ያሉ ፊልሞች ስለ እናትነት ፍቅርና ለልጅ ሲባል ስለሚከፈል የእናት ውለታ በብዙና በተለየ መልኩ ማሳየት የቻሉ ሲሆን፣ አያሌ ሰዓሊያንም እናትነትን ከተለመደው ውጪ በቀለምና በብሩሻቸው አዋህደው በሸራቸው ላይ ስሜታቸውን አኑሮ ተመልክተናል።
ቆንጆ ልጅ አይደለም የወለድ ነው።
መወለዴ ትዝ ይለኛል።
ፍቅር እኮ ነው ልክ እንደ ስምህ።
ሳፈቅር መወለዴ ትዝ የሚለኝ እንዳልሞት ስለምሰጋ ነው። ሲከፋኝ ግን
ታዲያ በለጠን አውቀዋለሁ ልትይ ነበር ድሮስ።
ምንም እንኳን እናት ብለን ብንነሳም ልጆችን እንደ ራሳቸው ልጆች በእውቀትና በምግባር አንጸው የሚያሳድጉ፣ ለቁም ነገር የሚያበቁ አያሌ አሳዳጊ እናቶች አሉ። በአባቶች ቀን እንመለስበታለን ብለን አለፍን እንጂ እናትም አባትም ሆነው ልጆቻቸውን አሳድገው ለወግ ለማዕረግ ያበቁ እናት የሆኑ አባቶችም አሉ። የሆነ ሆኖ እናቶቻችንን ከሌሎች ቀናቶች በበለጠ ለማወደስና ለማመስገን ከቅርብ ጊዜያቶች ወዲህ በመዲናችን አዲስ አበባ በአይነታቸው የተለዩ የሙዚቃ ድግሶችና የስጦታ ፕሮግራሞች መሰናዳታቸው ይበል የሚያሰኝ ቢሆንም ለጆሮ የሚከብደው ዋጋቸው ግን ብዙዎችን ሲያስተዛዝብ ተመልክተናል። ወልዳ አሳድጋ እዚህ ላደረሰች እናት በእናቶች ቀን ብቻ አክብሮና አመስግኖ ማቆም ቢከብድም እንዲህ በጋራና በአንድነት መታሰቡ ግን ለየት ያለ ስሜት እንደሚፈጥር እሙን ነው። እናም ከኔ በላይ ለልጄ ብላችሁ የእናትነት ዋጋ ከፍላችሁ ልጆቻችሁ ለወግ ለማዕረግ ያበቃችሁ እናቶች ሆይ እንኳን ለቀናችሁ አደረሳችሁ። መልካም የእናቶች ቀን ይሁንላችሁ።